ከዩናይትድ ኪንግደም ሀገር አቀፍ የጤና ምርምር ተቋም በሚገኝ የገንዘብ ድጋፍ በአፍሪካ፣ ኢትዮጵያ፣ ሱዳንና ሩዋንዳ ውስጥ እየተተገበረ የሚገኘው ትኩረት የሚሹ የሀሩራማ አካባቢ በሽታዎች ላይ የሚሰራው መርሃ ግብር የ3 ዓመታት ውጤቱን የገመገመበትን ጉባኤ በእንግሊዟ የባህር ዳርቻ ብራይተን ላይ አካሂዷል። ከ3.5 ሚሊዮን ፓውንድ በላይ በጀት የተመደበለት ይህ መርሃ ግብር ከአሁን ቀደም በሕክምና ዘርፍ ከተሰሩ ተመሳሳይ ፕሮጀክቶች የተለየ የአሰራር ሂደት እንደያዘና ከሕክምና ሳይንስ ወጣ በማለት በማህበራዊ ሳይንስ አማካኝነት በቀጥታ ተጎጂዎችን ተደራሽ ለማድረግ የሚሰራ መሆኑን የፕሮጀክቱ አስተባባሪና በብራይተንና ሰሴክስ የሕክምና ትምህርት ቤት የዓለም አቀፍ ተዛማጅ በሽታዎች አጥኚዋ ፕሮፌሰር ጌይል ዴቪ ለቪኦኤ ሲያስረዱ፣
It's a project that focuses on using the power of the social sciences.
ይህ ፕሮጀክት በሀሩራማ አካባቢዎች ትኩረት የሚሹ በሽታዎች ላይ የምንሰራውን ስራ ማህበራዊ ሳይንስ እንዲደግፍ የምናደርግበት ነው። ትኩረት ያደረግንባቸው በሽታዎችም እከክ፣ እንደ ዝሆኔ ያለ በሽታ እና በፈንገስ ወይም በባክቴሪያ ምክንያት የሚመጡ የቆዳ በሽታዎች ላይ ነው። የፕሮጀክታችን ዋና ዓላማም በበሽታው በተያዙ ሰዎች ላይ የሚደርሰውን መገለል መቀነስና ለተጎጂዎቹ ምቹ ሁኔታን መፍጠር ነው።
ፕሮፌሰር ጌይልን ሶስቱ ሀገራት ለምን እንደተመረጡ ጠይቀናቸዋል።
In essence, it's a pragmatic choice. Our research group here at Brighton and Sussex Medical School
የምርጫችን መሰረቱ ተጨባጭ ሁኔታዎቹ ናቸው። እዚህ ያሉት የጥናትና የምርምር ቡድን አባላቶቻችን ከአዲስ አበባ ዩኒቨርሲቲና ከካርቱም ዩኒቨርሲቲ ጋር እጅግ የቆየ ግንኙነት አላቸው። ሩዋንዳ ግን በቅርቡ ነው የተቀላቀለችን። ባደረግነው ጥናት መሰረት ከአፍሪካ ሀገሮች መካከል በተለይ እንደ ዝሆኔ አይነቱ በሽታ በሩዋንዳ በብዛት የሚገኝ በመሆኑ ሩዋንዳን የዚህ ፕሮጀክት አካል አድርገን መርጠናታል።
ከየሀገራቱ የሁለተኛ ዲግሪ፣ ዶክትሬትና ድህረ ዶክትሬት ተማሪዎችን ያካተተው ይህ ፕሮጀክት በሀገርና ዓለም አቀፍ ደረጃዎች ስለ በሽታው ያሉ ፖሊሲዎችን በመተንተን እስካሁን የተወሰዱ እርምጃዎችን ይገመግማል። በሽታዎቹ የሚያመጡትን ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ቀውስ በመመርመርም መወሰድ አለባቸው የሚላቸውን የመፍትሄ ሀሳቦች ያቀርባል። በማህበራዊ ሳይንስ ዘርፍ የተለያዩ የአቅም ግንባታ ስራዎችን በመስራት አነስተኛ አቅምና ዝቅተኛ የትምህርት ተደራሽነት ባለባቸው አካባቢዎች ያለውን በከፍተኛ ሁኔታ እየተስፋፋ ያለውን መገለል ለመከላከል ይሰራል። 5 ዓመታትን የሚወስደው ይህ ፕሮጀክት በተለያዩ የትምህርት እርከኖች ያሉ ተማሪዎችንና ተመራማሪዎችን ማብቃት፣ በሽታዎቹ በፖሊሲ ደረጃ ትኩረት እንዲያገኙ ማስቻል፣ ዘላቂ መመሪያ እንዲቀረጽላቸው እንዲሁም በበሽታው ተጠቂዎች ላይ እየደረሰ ያለው መገለልና መድሎ እንዲቆም የየሀገራቱን ባህልና ወግ መሰረት ባደረገ መልኩ ከህብረተሰቡ የሚወጡ የመፍትሄ ሀሳቦችን በመጠቀም ግቡን ለመምታት እንደሚሰራ ተገልጿል። እስካሁን ለፕሮጀክቱ ስኬት የሚያስፈልጉ መረጃዎች በጠቅላላ መሰብሰባቸውን የነገሩን የፕሮጀክቱ የኢትዮጵያ አስተባባሪ ፕሮፌሰር ጌትነት ታደለ ናቸው። ፕሮፌሰር ጌትነት ባለፉት 3 ዓመታት የኮቪድ-19 ወረርሽኝና የኢትዮጵያው ጦርነት መሰናክል ቢሆኑብንም የኢትዮጵያን ተጠቃሚነት ለማረጋገጥ የምንችለውን ሁሉ አድርገናል ብለዋል። ፕሮፌሰሩ አክለውም ይህ ፕሮጀክት ከሌሎች ፕሮጀክቶች እጅግ የተለየ የአሰራር ሂደትን የሚከተል መሆኑን አስረድተዋል።
አንዱና ትልቁ ይህን ፕሮጀክት እንዲያው የሚለየውና ትልቁ ነገር ደግሞ ማህበራዊ ሳይንሶች contribute የሚያደርጉት ወይም የሚያስተዋጽኦ ትልቅ ነገር ነው ማህበራዊ ሳይንስ። ምክንያቱም በሽታ ስንል ብዙ ጊዜ germ ወይም ባክቴሪያ ወይም ደግሞ ቫይረስ ብቻ አይደለም ሰውን የሚያመው፣ ብዙ ማህበራዊ ጉዳዮች አሉ፣ ኢኮኖሚያዊ ጉዳዮች አሉ፣ ፖለቲካዊ ጉዳዮች አሉ እና social science ደግሞ እነዛን በሚያካትት መልኩ ስለሚያጠናና እነዛን በሚያካትት መልኩ መረጃንም ማውጣት ስለሚችል ወይም generate ማድረግ ስለሚችል social science ም ትኩረት እንዲያገኝና የ social science ንድፈ ሀሳቦችን ተጠቅመን በእነዚህ በሽታዎች ዙሪያ መገለል፣ መድሎ እንዲቀንስ፣ እንዲቆም፣ ትኩረት እንዲያገኙ ነው እየሰራን ያለ ነው። አጥንተን የሆነ ለማሳተም ብቻ አይደለም እየሰራን ያለ ነው፣ ወይም ኮንፈረንስ ላይ ብቻ ለማቅረብ አይደለም እየሰራን ያለ ነው። እኛ የተጠናው ጥናት ወደ ህዝቡ መድረስ አለበት፣ ወደ ፖሊሲ አውጪዎች መሄድ አለበት፣ ያ መረጃው evidence ኡ ወደ ህብረተሰቡ መሄድ አለበት የሚለው ነገር ነው እና በቲያትር፣ በሙዚቃ፣ በብሮሹር፣ በተለያየ መልኩ እንዲሁም ደግሞ online social ማህበራዊ ሚዲያን ሌሎችን ሚዲያዎችን ተጠቅመን ብዙ ስራ ሰርተናል እስካሁን ድረስ። እንዲሁም ደግሞ ፖሊሲ አውጪዎችን በዚህ ጉዳይ ላይ የሚሰሩ ሰዎችንም በተለያየ ጊዜ ሰብስበናል። ሰብስበን ስለ ፕሮጀክቱ አስተዋውቀናል። ለህብረተሰቡ ወርደን community of practice የሚባለው ሁሉ አቋቁመናል። ማለት ህብረተሰቡ ውስጥ ራሱ እዛው ገጠር ውስጥ ያሉ ሰዎችን ከተለያየ የህብረተሰብ ክፍል የተውጣጡ ሰዎችን አቋቁመን በዚህ በሽታው ዙሪያ ላይ ብዙ ስራ እንዲሰራ እዛ ህብረተሰብ ውስጥ እንዲሰራ አቋቁመን በዛ መልኩ እየተንቀሳቀስን ነው። እስካሁን ድረስ ብዙ ሰርተናል።
እጅግ የከፋ ማህበራዊ፣ ምጣኔ ሀብታዊና ስነ አእምሯዊ ችግሮችን የሚያስከትሉት እነዚህ የቆዳ በሽታዎች አስከፊነታቸው እየጨመረ የመጣው በማህበረሰባችን እውቀት ማነስና በሚመለከታቸው አካላት ትኩረት አለመስጠት ሳቢያ ነው የሚሉት ፕሮፌሰር ጌትነት፣ ቢሆንም ሁኔታው እንደሚታየው ተስፋ አስቆራጭ አይደለም፣ በቀላሉ መከላከል እንችላለን ብለዋል።
ለምሳሌ ዝሆኔን ብንወስድ፣ ዝሆኔ መሰል በሽታ ወይም podoconiosis የሚባለው በእንግሊዝኛ ብንወስድ በተወሰኑ አካባቢዎች ነው ያለው። አፈር፣ ይሄ ቀይ አፈር ያለበት volcanic የሆነ አንድ ወቅት ውስጥ የ volcanic eruption የነበረባቸው አካባቢዎች ነው ያለው። እነዛ ሰዎች ታዲያ ለአፈር ተጋላጭነታቸውን ከቀነሱ፣ ጫማ ሽፍን ጫማ ካደረጉ በጣም መከላከል የሚቻል ነው። በሽታውን ስናየው በጣም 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 የሚያሳዝን ነው። ማለት ሰዎችን በጣም የሚጎዳ ነው። በኢኮኖሚም በማህበራዊ ህይወታቸውም በጣም የሚጎዳ ነው። እግርን የሚያሳብጥ እና ብዙ መድሎ መገለል እንትን የሚል፣ ትዳር የሚያፈርስ፣ ብዙ ነገር የሚያደርግ ነው እና እከክም እንደዚሁ በንጽህና ጉድለትና በተለያዩ ነገሮች የሚመጣ ነው እና ተስፋ የሚሰጠው ሁለቱንም ቢሆን መከላከል የሚቻል ስለሆነ ሁላችንም ተረባርበን ሰዎቹም ጫማ እንዲያደርጉ፣ ይሄ በበሽታው ዙሪያ ያላቸውን እውቀት በማዳበር፣ ምክንያቱም በሽታውን በዘር ብቻ ነው የሚመጣው፣ በእንትን ብቻ ነው የሚመጣው፣ በዚህ ነው የሚመጣው የሚሉ ነገሮች አሉ። ሰው ናት ለምን እንደዛ አደረገ ብለን እንትና ልንወቅሰው አንችልም። ምክንያቱም በቃ የሚያውቁት ያንን ነው። ግን እኛ የተማርነውም የመንግስት አካላትም የጤና ባለሙያዎችም ተረባርበን ህዝቡ በቂ የሆነ ግንዛቤ እንዲኖረው፣ ጫማ ለመግዛትም አቅም ኑሮት ህብረተሰቡም መድሎና መገለልን እንዲያቆም ሁላችንም እንረባረብ የሚል መልእክት ማስተላለፍ እፈልጋለሁ።
በዓመታዊው የብራይተኑ ጉባኤ የየሀገራቱ ተወካዮች የሰሯቸውን ስራዎች ያቀረቡ ሲሆን የእርስ በርስ ግንኙነቶቻቸውን ያጠናከሩበት እንዲሁም የአሰራር ሂደት ልምዶችን የተለዋወጡበት ነበር። በጉባኤው ከቀረቡ ተግዳሮቶች መካከል ከኮሮና ወረርሽኝና በየሀገራቱ ካሉ የሰላምና ደህንነት ጉዳዮች በተጨማሪ በሀገር አቀፍ ደረጃ ለተመራማሪዎች የሚደረግ የጥናትና ምርምር አስተዳደር ድጋፎች ማነስና ለስራው የሚያስፈልግ በጀት በየሀገራቱ የውጭ ገንዘብ አስተዳደር ክፍተቶች የተነሳ በቀላሉ ገንዘብ ማስተላለፍ አለመቻል ዋነኛዎቹ መሆናቸው ተጠቁሟል። ለአሜሪካ ድምፅ አስተዋይ መለሰ ከለንደን።